ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። እንደምታዩት በጣም የሚያምር በጣም ቆንጅዬ የሆነ ቤት ላሳያችሁ ነው። ቤቱን ምን ልታረጊው ነው? ገዝተሽው ነው ወይስ ልትከራዩ ነው ወይስ ምንድን ነው የምትሉ መጨረሻ ላይ ያሳውቃችኋለሁ። ዛሬ ከባለቤቴ ጋር ጠዋት እንደተነሳን ወደ ሆነ ቤት ነበር የሄድነው። ይህ ቤቱ ውጭ ነው፣ ገና ግቢው ላይ ነው። ልጁ ከፍቶ እያሳየን ነበረ። ይሄ እንደምታዩት ገና ከውጪ ነው። አሁን ሳሎን ውስጥ ገብቼ ሳሎኑን ለእናንተ ለማሳየት እየቀረጽኩኝ ነው። አብራችሁ ተመልከቱ ቤተሰቦቼ። በጣም በአካል እዚህ ጋር ደግሞ አዶንዬና ውድ ባለቤቴ ሳሎኑን እየጎበኙ ነው። አዶኒ ሰፊ ቤት ገብቶ ስለማያውቅ እጅግ በጣም ደስ ብሎታል። ውርውር እያለ በቃ በአንድ እግሩ ነው ያቆመው ቤቱን። ሳሎኑን አየን። ሳሎን እንደዚህ ከቀረጽን በኋላ ቀጥለን ወዴት ነው የምንገባው? አብረን እንግባ። በነገራችን ላይ በአካል ሲታይ በጣም የሚያምር ቤት ነው። ለካ እንደዚህ አይነት ቤት አለ እንዴ ነው ኢትዮጵያ ውስጥ ነው የምትሉት። በጣም የወደድኩት ቤት ነው። ማርያም ብዬ ነው የምነግራችሁ። አሁን ቀጣይ ነይ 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 ወደ kitchen እየገባን ነው። Kitchen cabinet ገና አልተገጠመለትም፣ ግን እንደምታዩት በጣም ያምራል። Kitchen cabinet ሲገጠምለት ደግሞ እጅግ በጣም ውብ የሆነ ቤት ነው የሚሆነው። Kitchen ኑ በጣም ሰፊ ነው እንደምታዩት፣ መስኮት አለው፣ በውጭ በር መግቢያ አለው። አዶኒና አባቱ እዛ ጥግ ላይ እየተጫወቱ ነው። Hi እያሉኝ ነው፣ ሰላም እያልኳቸው ከርቀት። Okay፣ ከ kitchen cabinet ወጥተን ወደ ምኝታ class ነው እየሄድን ያለ ነው። እዚች ጋ የሆነች ትንሽዬ class አለች። ይህ color ኡ በጣም ነው የሚያምረው። ምኝታ class አይደለም ይሄ፣ ብቻዋን የሆነች፣ አዎ ያው ይሄ ምኝታ class ነው። በጣም ሰፊ ነው። የሚገርማችሁ ቤተሰቦቼ በጣም ነው የወደድኩት። አሁንም እና አዶኒ ተከትለውኝ እዚህ ጋር ገቡ። አዶኒና ውድ ባለቤቴ ተከትለውኝ እየገቡ ነው። ይሄ ሌላው class ነው። በጣም ነው የሚያምረው። እዚህ ጋር ደግሞ ሻወር ቤት እና ሽንት ቤት አንድ ላይ ያለ የሚገርም ነው። የምር ነው የምላችሁ ቤተሰብ፣ በአካል ስታዩት በጣም ነው የሚያምረው። እማምላክን ብያችሁ እዚህ ጋር መታጠቢያ ውሃው በጣም ተከፍቶ ስላቆየ ቢጫ ሆኗል። ያው እዚህ ጋር ሻወር አለ፣ ሽንት ቤት አለ። ያው ሻወሩ ሴራሚክ ነው እንዳለ። በጌታ ስም ብዬ ልንገራችሁ። መጨረሻ ላይ ግን ምንድን ነው ቤቱን ለምን የምታሳይን የምትሉ መጨረሻ ላይ ስለምነግራችሁ በትዕግስት ጠብቁኝ። Okay፣ አዶንዬ በጣም ደስ ብሎታል። ብር ቢኖረኝ እንደዚህ ብያችሁ እና ቤተሰብ እሺ፣ ቀጣይ ደግሞ ወዴት ነው የምንገባው? አለች የሆነች class፣ የምታምር class አለች ደግሞ እዛች ጋር ገብቼ ላሳያችሁ ነው። ትንሽ ጠብቁኝ ቤተሰቦቼ። እሺ ክፈች ክፈች፣ ምንድን ነው ምን ትሰሪያለሽ? ቶሎ ከፍተሽ አሳያቸዋ። ቶሎ ወይ suspense እየሆነ ነው እያላችሁ ነው። ይኸው እንዴት መሬቱ እንደሚያንጸባርቅ ቤተሰብ፣ እኔ እንጃ። አዶኒ በቃ በጣም ነው ደስ ያለው። እንደምታዩት በቃ ደስ ብሎት ውር ውር እያለ ነው። ማምላክ ተመለስን ወደ ሳሎን። አሁን ተመልሰን አንዷን class ግን ለምን ያልቀረጽኳት? ያልተቀረጸች class አለች። ግቢውን ተመልከቱ። ከውጭ ከቤት ወደ ውጭ ስትቀርጹ ግቢው በጣም ነው የሚያምረው። ጠባብም አይባልም ሰፊም አይባልም። እጅግ በጣም ነው የሚያምረው። አዶኒ ነው እንግዲህ የተቆጣጠረው ቤቱን። ጊዮንም ዞር ዞር እያለ እያየ ነው። ደስ ብሎታል ውድ ባለቤቴም እና በጣም ነው የሚያምረው ቤተሰቦች። እዚህ ጋር በቪዲዮ መጣሁኝ እያወራው ነበር፣ ግን ሳስበው ከዚህኛው record ጋር match ስለማያደርግ እንትን አልኩትኝ። ምንድን ነው የሚባለው? እቺ ያላሳየኋችሁ class ናት ቤተሰብ፣ እቺ ያላሳየኋችሁ class ናት። እና ቤተሰብ መጨረሻውን ስነግራችሁ ባለቤቴና እኔ ዛሬ ቤት YouTube ለመስሪያ ሰፋ ያለ ቤት መከራየት አለብን ብለን ወሰን ነበር። እና ጠዋት ዛሬ ቤት ፍለጋ ነበር ሄድነው። እንዲሄድን ብዙ ቤቶች አየን። ሙሉ ግቢ ነው የፈለግነው፣ ሰው ማይኖርበት ማለት ቪዲዮ ስንሰራ እንደፈለግን ብንጯጯህ እንደፈለግን prank ብንደራረግ comfort እንዲሰጠን ብለን ሙሉ ግቢ ነው የፈለግነው። እና ደላሎች ብዙ ሙሉ ግቢዎች አሳዩን። ከብዙዎች መካከል ግን የወደድኩትና ቀልቤ ውስጥ የገባው ይሄ ቤት ነው። ዋጋውን እስኪ ገምቱ፣ በወር ስንት የሚከራይ ይመስላችኋል? በ comment አሳውቁኝ። እስኪ ገምቱ። ሀገራችን ላይ በነገራችን ላይ ቤት ኪራይ በጣም ተወዷል።
ግን ቢሆንም ቤቱን ስለወደድኩት ዩቱብ የሚያድግልኝ ከሆነ ብሰራበት ገብተን ደስ ይለኛል። ባለቤቴ ደግሞ ምናልባት ዩቱብ ተመልካች ከሌለው ቤት ኪራዩ ከኛ አቅም በላይ ነው እያለ ነው። ገና አልተስማማንም። እስኪ እናንተ እኛ ከጎናችሁ ነን። በየትኛውም አጋጣሚ አብረን ሆነን ከእናንተ ጋር ዩቱባችሁን እናሳድጋል። ቤቱን ግቡበት፣ ላዶኒም ሰፊ ስለሆነ ይመቸዋል የምትሉ comment አሳውቁን። ኪራዩንም በዛው ገምቱ። በጣም ነው ደስ ያለኝ ማርያምን፣ የራሴ ቤት ሁላ ነው የመሰለኝ። እህቶቼ በቃ አረብ ሀገር ሄዳችሁ ቤት ያላችሁ እንደዚህ አሳምሩት። አልገባችሁም፣ ስልኬ ጥራት ስለሌለው ነው እንጂ በሚያምር ስልክ ቢቀረጽ በቃ በጣም ቀለል ያለ ቤት ነው። ግቢው ስትገቡበት ገና በጣም ቀለል ያለ ነው። እንደውም ከውጭ አልቀረጽኩላችሁም፣ ዝም ብዬ ግቢ ከገባ በኋላ ነው የቀረጽኩት። እና ቤተሰብ ቤቱን አንደኛ የመረጥኩበት እንደነገርኳችሁ ግቢ ላይ ሰው ሳይኖር ምናምን ብቻችሁን ስትሆኑ እጅግ በጣም ደስ ይላልና እንደዛ ነው። ዛሬ ይዤላችሁ አጠር መጠን ያለች ቪዲዮ ይቺ ትመስላለች። Comment ላይ ሁላችሁም እየገባችሁ ተመችቶናል፣ ይህን ያህል ኪራይ ነው እያላችሁ አሳውቁ። ይወዳችኋል። Bye bye።